ስለዚህ ክቡራን፣ እዚህ ዝግ ስብሰባና ሚስጥራዊ ስብሰባ ላይ የታደማችሁ በሙሉ የዚያችን ሀገር ሕዝቦች አንዴ በሚሳኤል መበተን ሳይሆን በተቻለ አቅም ጦርነት እየቀሰቀሱ ወይንም ደግሞ ከእምነት እያወጡ ሰዎችን ስጋዊ ፍላጎታቸውን ብቻ የሚያሟላ እምነት እየሰጠን፣ በተለይ ደግሞ ሁልጊዜም አንድ ነገር ላይ ብቻ እንዲያተኩሩ ወይም ደግሞ እርስ በእርሳቸው እንዲጣሉ እንዲጋጩ ምክንያት እየፈጠርን የዛችን ሀገር ሕዝቦች ከሚያምኑት ወይም ከበላይ አካሉ ለይተን ማቆየት ያስፈልጋል። ምክንያቱም እኛ ለምናምነው ለጥልቁ ወይም ለበታቹ ገዢያችን እነዛን ሕዝቦች ለማስገዛት ሁልጊዜም እነኝን ነገሮች መጠበቃችንን እርግጠኛ ልትሆኑ ይገባችኋል። ልዑላችን ሳያምኑ ሳይፈልጉ የሚመጡትን መቀበል አይፈልግም። ምክንያቱም ሰዎች የበላይ አካሉ ወይም እግዚአብሔር ብለው የሚጠሩት ጋር ያላቸውን እምነት ወደኛ ልዑላችን ይዘው እንዲመጡ ይፈልጋልና። ስለዚህ ክቡራን፣ በተሰጣችሁ የስራ ዘርፍ ላይ አጥብቃችሁ ይህንን ነገር ለማድረግ ቃል ልትገቡ ይገባል በማለት ንግስቲቱ ከመድረኩ ላይ ወረዱ። ሁሉም በጭብጨባ ሆነው ሸኟቸው። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዓለም አቀፍ ደረጃ ካለፈው ሳምንት አንስቶ ብዙዎችን እያነጋገረ ያለው ጉዳይ የእንግሊዝ ንግስት የነበረችው ኤልሳቤጥ ሁለተኛ መሞቷ ነበር። የንግስታቸው ሞትን ተከትሎ በዓለም አቀፍ ረገድ ጉራማይሌ የሆነ ስሜት ሲንጸባረቁ ተስተውሏል። በሞቷ እጅግ ያዘኑና ልባቸው የተሰበሩ የመኖራቸውን ያህል ከቀኝ ገዥነት ጋር አገናኝተው እኛ ምን አገባን አለፍ ሲል እሰይ እንኳን ሞተች ያሉም አልጠፉም። የዓለም ሀያላኑ ግን የንግስታቸውን ክፉ ስም የሚያነሳ ሁሉ ከስራ እያባረሩና በማህበራዊ ድረገጾች የሚነሱትን ሀሳቦች እያፈኑ ፍጽምት ለማስመሰል ታች ላይ በማለት ላይ ይገኛሉ። ይህ አካሄዳቸው ታዲያ ድሮንስ አስብሎ አንዳንዶች ንግስታቸውን ከሰይጣናዊ ማህበር ጋር ከነበራት መሪነትና ሚናዋ አንጻር ጋር አስምረው እንደሚናገሩ ይስተዋላሉ። በዛሬው መርሃ ግብራችንም ከፍስሐ ያዜ የሳጥናኤል ጎል በኢትዮጵያ የንግስታቸውን ሚና ያሳያል ያልነውን ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። አሮጊቷ ንግስት መድረኩን ተረክበው መልካም ብለው ሊጀምሩ ሲሉ ንግስት ሆይ የሚል የአመጽ የመሰለ ድምጽ ከተሰብሳቢዎቹ በኩል ተሰማ። ማን ነው? ምንድን ነው? ጥያቄ ማቅረቢያው ጊዜው አልፏል አሉ። ግን ንግስት ሆይ በማለት ከመቀመጫው ተነስቶ ቀጥ ብሎ ቆመና ድምፁን ቀነስ አድርጎ በሹክሹክታ ለግላቸው የሚነግር መስሎ ጥያቄውን ቀጠለ። አይቆጡኝና ይሄን ያህል ውስብስብ ነገር ካለ ባህሉን ወጉ ምኑን ከምንል ሌላ ማጥፊያ መንገድ ሞልቷል። ህዝቡን አጠፋን ማለት እኮ ያው ባህሉንም ወጉንም የሚባለውን ነገር ሁሉ ማጥፋት ይቻላል። አሁን የኢትዮጵያ ህዝብ ምኑ ከብዶን ነው? ይህ ህዝብ እንደሆነ ኋላ ቀርና መሀይም ነው። ያንን መሀይም ህዝብ አንዳች ነገር አድርጎ መገላገል አይሻልምን? ሲል በልምምጥ ድምጸት ሀሳቡን አቀረበ። ሃይሞኞ ሲሉ ጀመሩ አሽሙረኛዋ ንግስት። በዚህ ቅጽበትም ጸረ ሴሜቲኩ ጆርጅ ሶሮስ ድንገት ብድግ አለና ጀግና የሚል ቃል አሰምቶ ወደ ጠያቂው ዞሮ በአድናቆት ዓይን እየተመለከተ ብቻውን ቆሞ አጨበጨበለት። ሶሮስ ተቀመጥ፣ ይህን ድንፋታህን ተው ብያለሁ ሲሉ አሮጊቷ ተቆጡ። ሶሮስ በጣት ምልክት ጭምር ጠያቂውን እያደነቀ ዘፍ ብሎ ተቀመጠ። ያረጀና የጃጀው ሶሮስ ገና ከጅምሩ ጀምሮ በአንድ ሚሳኤል ሀገሪቱንና ሕዝቧን ዱቄት እናድርጋትና እንገላገል ባይ ነው። ስለ ኢትዮጵያና ስለ ሕዝቡ ሁኔታ በተወራ ቁጥር በየሰዓቱ ጠረጴዛውን በቡጢ ይደቃል። በብስጭትና በእልህ ተውጦ ለምን ሕዝቡን በአንድ ጭጭ አናደርገውም ማለትን ሙያ ብሎ ተያይዞታል። እንዲያ ማድረግ አንችልም፣ አያስፈልግም፣ አይፈቀድም እየተባለ በንግስቲቱም ሆነ በጳጳሱ ቢነገር ቢዘከር አልሰማ ብሏል። አሁን ንግስቲቱ ቀጠሉ። የእርጅና ነው እንዳልል የውሸት አርጅተን የውሸት የሞትን መስለን ሌላ ሰው ሆነን የምንታደስ ድቅሎች ነን። የዚያ ሲሆን ከኳሱ ዘርፍ ነው የመጣው። ሰው ሙያው በፈቀደለት መጠን ያስባልና በጭንቅላቱ ማሰብ ትቶ በእግሩ ቢያስብ አይፈረድበትም። ያንተ እንዲያ እንደማይሆን እያወክ እንዲያ መሆን ግን ትዕግስት ያስጨርሳል ሶሮስ ሲሉ ገሰጹት። እኔ እኮ ሙግት ሰልችቶኝ እኮ ነው ዝም ያልኩ ሶሮስ፣ አይገባህም እንዴ? ሁለተኛ እንዲህ ስትል እንዳልሰማ በማለት የመጨረሻ እንደሆነ በሚያስታውቅ ቃል አስጠነቀቁት። ሶሮስ ግሳጼው ባይዋጥለትም እሺ በቃ አይለምደኝም ንግስት ሆይ እታገሳለሁ ሲል ቃል ገባ። ንግስቲቱ ቀጠሉ። እሺ ፊፋ፣ ከጥያቄህ ይልቅ የአጠያየቅህ ሁኔታና የልምምጥ ገጽታ አስገርሞኛል። ይህ ሁሉ ተልእኮ ለብቻ የተሰጠህና መሸከም ያቃተህ ገና ከወዲሁ የታከተህ ነው የምትመስለው። እባካችሁ አጋዥ ጨምሩልኝ ወይም ባንዴ አጥፉልኝና አሳርፉኝ። እንዴት ብቻዬን ይህንን ሁሉ ስራ አይነት ነገር ነው የሚንጸባረቅብህ። ጥያቄህን በሹክሹክታ ማቅረብህ ደግሞ ሊያስቀኝ ጫፍ ደርሶ ነበር። ለማንኛውም በአንድ ጊዜ ማጥፋት የሚለውን ሀሳብህን እርሳው። በእነዚህ ዝግና ጥብቅ ጉባኤዎች ላይ አታንቀላፉ፣ አትዘናጉ፣ አትሰልቹ። እንደሌላው ተራ ዓለማዊ ስብሰባ አታንጎላጁብኝ። ነገሮችን በትኩረት ተከታተሉ የምለው ሁኔታዎች ሳይገቧችሁ ቀርተው አጓጉል ጥያቄ እንዳይፈጥርባችሁ በሚል ነው። ነገሮችን በሰውኛ ማንነታችሁ ለመረዳት ቢከብዳችሁ እንኳ ውስጣችሁን አብርታችሁ ለመረዳት ሞክሩ እያልን የምንጨቀጭቀው ለዚህ ብለንም ነው ጥበብ የለገስናችሁ። እንዲህ አይነቱ የጅል ጥያቄ እንዳይሰነዘር በሚል ነው። ክቡራን፣ አሁንም ደግሜ እያስጠነቀቅኳችሁ ነውና ተጠንቀቁ። ይህ ጥያቄ ስለተጠየቀ ግን የግድ ነውና መልሱን ልስጥ። በመላው የኢትዮጵያ ሕዝብ አካል ውስጥ በአእምሮም ይሁን በቀኝ እጁ አሊያም በሌላ መንገድ ይህ የበታችሁን ወይም እኛ የምናመልከውን ምልክቱን መስጠትና አንተ ያልከውን ተግባር መፈጸም እጅግ ቀላል ነገር ነው ወይም ቀላል ስራ ነበር። ነገር ግን የልዑላችን ወይም እኛ የምናመልከው ሕግ ከበላይ አካሉ ሃይማኖታዊ ሕግ ጋር አንድ አይነትና ተመሳሳይ ነው። ዓላማው፣ አሰራርና አፈጻጸሙ ተቃራኒ ቢሆንም፣ ለምሳሌ በክርስትና ሃይማኖት አስተምህሮ መሰረት ያመነ የተጠመቀ ይድናል ይላል። የበላይ አካሉ ተከታይ ለመሆን እምነት እንደሚያስፈልግ ሁሉ በልዑላችን ለማመንም መጀመሪያ እምነት ያስፈልጋል። ምን አይነት እምነት የሚለው በእርግጥ ይለያያል። ሆኖም እምነትና ፍላጎት በሚለው ቋንቋ የበላይ አካሉም ሆነ የልዑላችን አካሄድ አንድ አይነት ነው። የልዑላችን ዘዴ ለየት የሚለው ግን ሰዎች ወደ እርሱ እየመጡ እንደሆነ ሳያውቁ ወደ እርሱ ማምጣት በመቻል ረገድ ነው። አንድ ሰው ሃይማኖተኛ ለመሆን ማመን እንዳለበት ሁሉ አንድ ሰው የኛ የልዑላችን ተከታይ ለመሆንም በመጀመሪያ ማመን አለበት። ያኛው እንዲሁ በሀሳባዊነት ማመንና በእምነት አማካኝነት የበላይ አካሉን ሕልውና ማግኘትና ለእርሱ መገዛት ማለት ነው። ይህኛው ደግሞ በቁሳዊነት በተጨባጩ የምድር ሕይወት በልዑላችን ስልጡን አገዛዝና ስልጡን አካሄድ ማመን ማለት ነው። በሳይንስና በቴክኖሎጂ በስልጣኔ በዋናነት በገንዘብ ማመን ማለት ነው። በገንዘብ ለመገዛት መዘጋጀት እንደማለትም ነው። ወደ እነዚህ ነገሮች መሳብና መምጣት፣ በእነዚህ ነገሮች አምኖ በእርሱ አገዛዝ ስር እየተዳደሩ መቀጠል የሚል አካሄድ ነው። ስለዚህ ደርሰን መውጋት አስፈላጊ ካለመሆኑም በላይ የልዑላችንን የእምነት ሕግ የሚጣረስ ጥቅም አልባና ድል አልባ አካሄድ ነው የሚሆነው። የበላይ አካሉ ሰዎችን በእርሱ ስር ለማድረግ ሃይማኖታዊ ስርዓትን በነቢያት አማካኝነት በዓለም ላይ እንደዘረጋና ሕጉን እንዳሰረጸ ሁሉ፣ ሰዎች በእርሱ ሕግ እንዲመሩ እንዳደረገው ሁሉ፣ ደቀ መዛሙርትና የሃይማኖት መምህር እያዘጋጀ ቃሉንና ሕጉን መተዳደሪያ ደንቡንና ስርዓቱን ሰዎች እንዲያውቁለትና በዛ መሰረት እንዲተዳደሩና እንዲገዙለት እንዳደረገው ሁሉ፣ ከእርሱ ውጭ ያለው አምልኮና የአኗኗር ስርዓት ትክክል አይደለም ብሎ ውድቅ እንዳደረገው ሁሉ ልዑላችንም የእርሱ ተቃራኒ ሆኖ የተቃወመና የራሱን አቋም ይፋ ያደረገ የሰው ልጆችን ልዑላችንም የበላይ አካሉ ተቃራኒ ሆኖ የተቃወመና የራሱንም አቋም ይፋ አድርጎ የሰው ልጆችን እያሰለጠነ በራሱ መንገድ ለመምራት ቆርጦ የተነሳ ኃያል ነው። እኛ አንዳችም ተጨባጭ እውቀትና ጥበብ ሳንይዝ በባዶ ተስፋ የምንሰብክ አይደለንም። የልዑላችን ስጦታ የሆኑ ቁሳቁሶችን በማቅረብ ብቻ መላውን የዓለም ሕዝብ ማጥመድና እንደ ካደና እንደ ተንበረከከ ሳይታወቀው ለልዑላችን አስገዝቶ የማቆየት ስራ የመስራት ግዴታ አለብን። ከዚያ በኋላ ነው በተዘረጋው ዲጂታላዊ አሰራር ውስጥ ተሰባስቦ የጠበቀንን ሕዝብ ከደምና ከስጋው ጋር መዋሃድ የሚችለውን ረቂቅ የቴክኖሎጂ ውጤት መውጋት መከተብ የምንችለው። የመጨረሻ መዳረሻችን ያ ነው። ያ እስኪሆንም ነው ሰዎች ደስ እያላቸው በስልጡን አሰራሩ እየተማረኩ ወደ ክባችን እንዲገቡ የምናደርገው። ይህ ሁሉ ጥረት ያችን የመጨረሻ ዓላማ ዳር ለማድረስ ሲባል የሚደረግ ጥረት ነው። ስለዚህ መሀይም ብለህ የገለጽካቸው ብዙሃን የኢትዮጵያ ሕዝቦች ሳያውቁ ሳይጠረጥሩ የሚጠቀለሉበት አሰራር አይኖርም ማለት ነው። የኢትዮጵያ ሕዝብ ብቻም ሳይሆን የመላው ዓለም ሕዝብ በአሰራራችን አምኖ ተጠምቆ የሚድን ነው የሚሆነው። አማራጭ ነፋጊ ስርዓቶች ቀድመው መዘርጋት አለባቸው። በአሰራሩ አላምንም አልቀበልም ብሎ የሚያጉረመርም ሕዝብ እንዳይኖር ተደርጎ ስለተቀመረ ልዩ ጥበብ ነው የምናወራው። ልዑላችን ለብዙ ሺህ ዓመታት ሲያካሂደው ስለቆየው ልዩ የቴክኖሎጂ ጥበብ ስርዓት ነው የምናወራው። ሰዎች ወደዚህ ወደ ልዑላችን እንዲመጡ የሚያደርጉ ቦዮችን እንቀይሳለን። መፍትሄ ብለው ወደኛ ፍላጎት እንዲመጡ የሚያደርጉ ችግሮችንም እንፈጥራለን። ሕጉ አንድ ቢሆንም አካሄዱ ተቃራኒ ነው ስል ግልጽ እንዲሆንላችሁም እፈልጋለሁ። ለምሳሌ የበላይ አካሉ ወይም አማኞቹ እግዚአብሔር ብለው ወደሚጠሩት በጸሎትና በልመና የሚያስፈልጋቸውን ነገር ማግኘት ይችሉ ይሆናል። በልዑላችን በኩል ያለው አሰራር ግን ትንሽ ተቃራኒ ይሆንና በሌላ መንገድ የሚገለጽ ይሆናል። ምግባቸውን ነጥቆ ይዞ ወይም ድርቅ እንዲከሰት አድርጎ ረሃብ መፍጠርና ሰዎች ሲራቡና አማራጭ ሲያጡ ቀድሞ የነጠቃቸውን ምግብ መስጠት የሚል አይነት ሲሆን፣ በጥቅሉ አማራጭ ሲያጡ ወደ ልዑላችን እንዲመጡ የማድረግ አሰራርን ነው የምንከተለው። ስለዚህ ሳይጫወቱ ማሸነፍ ስለሌለና ስለማይቻል አማኙን ሕዝብ በመጀመሪያ እምነቱን ማስጣልና ኢአማኒ አድርጎና አስክዶ ወደ ተቃራኒው የልዑላችን እምነትና ፍልስፍና የማምጣት፣ ይህንን አማኝ ደግሞ ስጋዊ ብቻ በማድረግ በስጋ ላይ የሚመሰረት እምነት እንዲኖረው ማድረግ ትልቁ ዓላማችን ነው። ልብ በሉ ክቡራን፣ ይህ በቁሳዊነት መካከል ያለ ጉዳይ ነው። ሰዎች በበላይ አካሉ ወይም እግዚአብሔር በሚሉት ማመን አሊያም በቁሳዊነት በተጨባጭና በሚታየው በሚዳሰሰው በልዑላችን ዘመናዊ ቁሳቁሶች ማመን አለባቸው። ከነዚህ ሁለት ምርጫዎች ውጪ የምድር ሕዝብ ሌላ ሶስተኛ አማራጭ የለውም። አንዱን መምረጥ ግን የግድ ነው። በልዑላችን ማመን ስንል እርሱንና የእርሱ የሆነውን መምረጥ ማለታችን ነው። እርሱ በሰጠን እድል መጠቀም ማለት ነው። በእርሱ ጥበብ መመራት ማለት ነው። በገንዘብና በቁሳቁስ በምድራዊ ሕይወት ማመን ማለትም ጭምር ነው። ስለዚህ ክቡራን፣ እዚህ ዝግ ስብሰባና ሚስጥራዊ ስብሰባ ላይ የታደማችሁ በሙሉ የዚያችን ሀገር ሕዝቦች አንዴ በሚሳኤል መበተን ሳይሆን በተቻለ አቅም ጦርነት እየቀሰቀሱ ወይንም ደግሞ ከእምነት እያወጡ ሰዎችን ስጋዊ ፍላጎታቸውን ብቻ የሚያሟላ እምነት እየሰጠን፣ በተለይ ደግሞ ሁልጊዜም አንድ ነገር ላይ ብቻ እንዲያተኩሩ ወይም ደግሞ እርስ በእርሳቸው እንዲጣሉ እንዲጋጩ ምክንያት እየፈጠርን የዛችን ሀገር ሕዝቦች ከሚያምኑት ወይም ከበላይ አካሉ ለይተን ማቆየት ያስፈልጋል። ምክንያቱም እኛ ለምናምነው ለጥልቁ ወይም ለበታቹ ገዢያችን እነዛን ሕዝቦች ለማስገዛት ሁልጊዜም እነኝን ነገሮች መጠበቃችንን እርግጠኛ ልትሆኑ ይገባችኋል። ልዑላችን ሳያምኑ ሳይፈልጉ የሚመጡትን መቀበል አይፈልግም። ምክንያቱም ሰዎች የበላይ አካሉ ወይም እግዚአብሔር ብለው የሚጠሩት ጋር ያላቸውን እምነት ወደኛ ልዑላችን ይዘው እንዲመጡ ይፈለጋልና። ስለዚህ ክቡራን፣ በተሰጣችሁ የስራ ዘርፍ ላይ አጥብቃችሁ ይህንን ነገር ለማድረግ ቃል ልትገቡ ይገባል በማለት ንግስቲቱ ከመድረኩ ላይ ወረዱ። ሁሉም በጭብጨባ ሆነው ሸኟቸው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።